አለች። አላሁ አክበር፣ አላሁ አክበር። እሷ እንደ ምሳሌ ነሳው እንጂ በሺ ሺ ያስገቡ ብዙ ወንድሞች እህቶች አሉ ከህዝበ ክርስቲያን ውስጥ። እናመሰግናለን። ይህ ምንድን ነው የሚያሳየው? ችግር ፈጣሪዎች ጥቂቶች መሆናቸውን፣ ችግር ፈጣሪዎች ፖለቲከኞች መሆናቸውን ቅድም ጠቅሶታል ወንድሜ። ችግር ፈጣሪዎች የፖሊስ አካላት ሆነው ሲያቀጣጥሉ የነበሩ፣ ቤንዚን ሲያቃብሉ የነበሩ፣ ሽፋን ሲሰጡ የነበሩ ጥቂት ህግ ውስጥ ያሉ መንግስት አካል ሆነው ረብሻ ፈጣሪዎች ህዝብን ያባሉ አሉ። ግን አልሐምዱሊላህ ለአላህ ምስጋና ይድረሰው፣ አብዛኛው ህዝብ ከነሱ ጎን አይደለም። ህዝበ ክርስቲያኑ ከነሱ ጎን አይደለም። አሁን ዛሬ እኛ በአየር ጤና መስጂድ ማስተባበር ስንጀምር በአየር ጤና መስጂድ ዙሪያ ያሉ የኦርቶዶክስም ይሁን የሌላ እምነት ተከታዮች ገቢ እያደረጉ ነበር፣ እያመጡ እየሰጡ ነበር። ዛሬ ማለት ነው። በእኛም ዙሪያ ያሉት እናመሰግናለን፣ ገቢ ያደረጋችሁ በጣም ይህ ነው መቻቻል፣ ይህ ነው መከባበሩ፣ ይህ ነው አንድነትና ላደረጋችሁ አስተዋጽኦ እጅግ አድርገን እናመሰግናለን። አላህ ስብሓነሁ ወተዓላ ሂዳያ እንዲሰጣችሁ አላህን እንለምንላችኋለን። ናም ቀጥለን ኢንሻአላህ ዶክተር አብደላ ለቆየባችሁ እንመጣለን። ወንድማችን ቅድም የገባ ገቢ አለ 100,000 ብር አፍራን ሆስፒታል ዶክተር ጂላን 100,000 ብር። አላሁ አክበር፣ አላሁ አክበር። እስኪ ባርኩለት። አላህ ስብሓነሁ ወተዓላ ርዝቁን ሰፊ አላህ አድርግለት። አላህ ይቀበለው፣ አላህ ይቀበለው። ገቢ ያደረገበትን ዓላማ ስኬታማ አላህ ያደርግልን። አላህ ስብሓነሁ ወተዓላ እሱ ጋር የታከሙ በሙሉ ድኖ የሚወጡ አላህ አድርጋቸው። እጃቸው መድኃኒት አላህ አድርጋቸው። ዶክተሮቹ በሙሉ እጃቸው መድኃኒት ይሁን። የእሱ ግብ ገብቶ ድኖ መውጣት አላህ አድርገው። አላህ ሁሉ ነገር ቻይ ነው። ሌላ ወንድማችን ሙሐመድ ዑስማን 115,000 ብር። አላሁ አክበር፣ አላሁ አክበር። አላህ ይቀበለው፣ አላህ ይየስረው፣ አላህ ይየስረው። ሓጃውን በሙሉ አላህ አሳካለት። ሁሌም መቶ መቶ ሺህ ብር መስጠት የሚያስችለውን ሰፊ ርዝቅ አላህ ይስጠው። ሌላው ማሕሙድ ሐሰን ሼክ ማሕሙድ ናቸው። አላሁ አክበር፣ አላሁ አክበር። የመስጂዳችን ኢማም የመስጂዳችን ኸጢብ ሼክ ማሕሙድ ሁሴን 10,000 ብር ከነ ልጆቻቸው ከነ ቤተሰቦቻቸው። አላሁ አክበር። ሀያታቸው ረጅም አድርግልን። አንሳር መስጂድ መስርተዋል። ሁሉም ቦታ የሚመሰርቱ አላህ አድርጋቸው፣ አላህ ይነስራቸው። ሌላው ሼክ መሐመድ ሐሰን ደግሞ እንዲሁም 10,000 ብር፣ ዑስማን መሐመድ 10,000 ብር፣ ኑረዲን አብደላህ 5,000 ብር። ኢንሻአላህ ከእስታንቡል ሁሴን 10,000 ብር። አላሁ አክበር። ኢንሻአላህ ሰዓት ቆጥብ ወደ ዶክተር አብደላህ ከእስታንቡል ድጋሚ ዶክተር አብደላህ 10,000 ብር ይላሉ። ከኤርዶጋን። አላሁ አክበር።
ኢስታንቡል ቱርክ ነው። ከኢስታንቡል ማለት ከቱርክ ዋና ከተማ ነው። እንግዲህ ዓለም አቀፍ ሆኗል የአንሳር መስጂዳችን የገቢ ማሰባሰቢያ ማለት ነው። ከዚህ ብቻ አይደለም። አንድ ማሳሰቢያ አለ። በር መውጫ መግቢያው ላይ ኻዲሞች እጥረት ስላለብን መውጫ መግቢያዎችን ክፍት አድርጎላቸው ወዲያ ወዲህ እንዲንቀሳቀሱ ተብሏል። ስለዚህ ኻዲሞችን ሳትጠብቁ መውጫ መግቢያዎችን ክፍት አድርጉ። ሁለተኛው ማሳሰቢያ ሙስሊም ያልሆኑ ወገኖች እርዳታ ለመስጠት እየፈለጉ በአካባቢው ላይ ካሉ እንድታስተናግዷቸው፣ ጠጋ እንዲሉ፣ ሰላት ሊጀምር መስሏቸው እንዳይሸሹ ጠጋ እንዲሉ እንድታስተባብሩ ለማስታወስ ነው። ቀጥታ ወደ ዶክተር አብደላ እንገባለን።
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. አላህ ስብሓነሁ ወተዓላ ይህንን ዲን ከመጀመሪያው ከነቢዩ ዓለይሂ ሰላቱ ወሰላም የሶስተኛ ዓመት የዳዕዋ የብዕሳ ዓመት ጀምሮ ዳዕዋቸውን فاصدع بما تؤمر ተብሎ ኢዕላን ካደረጉበት ጊዜ ጀምሮ የትግል እምነት አድርጎታል። ይህንን ዲን በደንብ የያዙት ማለት ነው። አላህ ስብሓነሁ ወተዓላ የአንቢያዎቹን ሱና እንዲከተሉ እነሱም ራሳቸው አላህ ስብሓነሁ ወተዓላ ባለው መሰረት أم حسبتم أن تدخلوا الجنة ولما يأتكم مثل الذين خلوا من قبلكم مستهم البأساء والضراء وزلزلوا حتى يقول الرسول ወለዚነ አመኑ መዐሁ መታ ነስሩላህ አላ ኢነ ነስረላሂ ቀሪብ። አንቢያዎችም ፈተና ይደርስባቸዋል። በሰብርና በትጋት ያሸንፋሉ። ባጢል ይሸነፋል። በዛ መስመር ላይ ኢንሻአላህ ተዓላ ያለ ነው። ስለዚህ ወንድሞች ዛሬ የተገናኘነው አጋጣሚ ከኢትዮጵያ ሙስሊሞች ብሩህ ቀናት አንዷ ናት። ብሩህ ቀናት የምንለው ምንድን ነው? ይህንን ዲን በዚች ምድር ላይ መዲና ሙነወራ ሳይገባ የገባት ሀገር፣ የአስሐመት ነጃሺ የሆነች ሀገር ላይ ይህ ዲን አልእስላም 14 እና 15ኛ century ያስቆጠረው ዲን ዝቅ ማለት ሳይሆን ከፍ ብሎ ታይቶ እየሰፋ እየጨመረ አማኙ ተከታዩ እየበዛ የሚቀጥል እንጂ የማይከስም ዲን እንዲሆን ሲያረጋግጡ የነበሩት ወንድሞቻችን ታሪክ እያደስን ነው። ወንድሞቻችን አባቶቻችን ቀደም ያሉት መራር የሆነ ትግል አድርገው ነው ዲን አልእስላም በሀበሻ ላይ እንዲቆይ ያደረጉት እንጂ ከ1271 ይኩኖ አምላክ መምጣት ጊዜ ጀምሮ 700 ዓመት የአፄዎች ዘመን ሁሉ ዲንን በእስላም በሀበሻ ምድር ላይ ሙስሊም እንዳይኖር የማድረግ ትግል ነበረ። ያ ሁሉ የተለያየ ሀለት አሳልፎ ነው የመጣው ወደዚህ። አንዳንድ ጊዜ በማሸነፍ አንዳንድ ጊዜ በመሸነፍ ሙስሊሞች እዚህ ደርሰዋል። ያለፉ ስርዓቶች ላይ ከባድ ተጋድሎ አድርጎ ዲኑን አብቅቶ ነው እዚህ ያደረሱ። አዲስ አበባ የዛሬ 40 ዓመት የዛሬ 20 30 ዓመት ምን እንደምትመስል ስንት መስጊድ እንደነበረ ሁሉም ያውቃል። ከዛ በኋላ በአፄ ምኒልክ ጊዜ የመጣው አንድ የቱርክ ያኔ ባለ ምንድነው ጋዜጠኛ አሚር አብዱልሐሚድ ሳኒ የላከው 2000 የሚሆኑ ሙስሊሞች በከተማዋ አሉ፣ መቃብርና መስጂድ የላቸውም ብሎ ጠየቀ። ይሄ መልእክት ከሱልጣኑ የመጣ ሲሆን አፄ ምኒልክ እሰራለሁ ስሙንም አብዱልሐሚድ ስም አወጣለሁ መስጊድ ብሎ ቃል ገብቶ እሱ ሲሄድ ሰረዘው። ይሄ ነው የተለመደው። ከዛ በኋላ በትግል ነው ይሄ አንዋርና ኑር መስጊድ የተቋቋመው። ታውቃላችሁ መስጊዶቻችን በትግል ይቋቋማሉ። ግን አልሐምዱሊላህ አላህ ስብሓነሁ ወተዓላ ባዘዘው መሰረት ኢነማ ያዕሙሩ መሳጅድ አላሂ መን አመነ ቢላሂ ወልየውም ልአኺሪ ወአቃመ ሰላተ ወአተ ዘካተ ወለም የኽሸ ኢለላህ። አላህን በስተቀር የማይፈሩ ሰዎች ናቸው መስጂድን የሚሰሩ፣ ድህነትን የማይፈሩ፣ የምሰጠው ገንዘብ ይጠፋል ብሎ የማይሰጋ፣ የአላህ ይጨምራል ብሎ የሚያውቅ፣ ለአላህ ለመስጂድ የሰጠውን ገንዘብ እዚህ ወደ ባንክ መግባቱ በፊት አላህ እጅ ገብታለች ብሎ የሚያምን እንደዚህ ያለ ሙእሚን ነው መስጂድ የሚሰራው። ስለዚህ ወንድሞች ዛሬ ታሪክ እናድሳለን። የሞጣ ክስተት የአህባሹ ፊትና መጥቶ እንዳዋሐደን ለዲኑ ኢማን እንደቀሰቀሰ ቀስቅሶን አንድ ትልቅ የሆነ የኢትዮጵያ ሙስሊሞች አዲስ ታሪክ ይፈጠራል ቢኢዝኒላህ ተዓላ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ስለዚህ እኛ አማራ ክልል ውስጥ ብቻ የወደሙት ወደ 35 በጠቅላላ ነው። ወደ 21 የሚሆኑ መስጊዶች ብቻ አይደለም የምንሰራው። የወደሙት የተቃጠሉት መስጊዶች መስራት ወላሂ ይሄ አደታችን ነው። መስጊዶች ይፈርሳሉ፣ መልሰን እናቋቁማለን። እንደዚሁ ነው እዚህ የደረስነው። ነገር ግን ዛሬ እኛ ምን አዲስ ታሪክ ነው የምናቋቁመው። በዚህ ክስተት እኛ በትንኮሳ የማንጠፋ፣ መስጂድ አቃጥለሃልና ልባችን የማይቃጠል፣ ኢማናችን ወደኋላ የማይመለስ፣ የሀገሩ ዜጋ መሆናችን ደግሞ የማይቀነስብን፣ ኢትዮጵያዊነታችን ደግሞ መስጊድና አንዳንድ ወስላቶች መጥቶ ትንኮሳ በመፍጠር ብቻ ሀገሩን ለቀን የማንሄድ። የት ይሄዳሉ እነዚህ ሰዎች? አሁን አማራ ክልል ብቻ እዛ ሆኖ ብቻ አይደለም፣ በየቦታው እንደዚህ አይነት ትንኮሳ አለ። ባለ በሀገር በምድር በተወለድክበት ይሄ እንዲህ ያለ ክስተት ሲፈጠር ማረጋገጥ ያለብህ ዜጋ ነኝ፣ ሀገሬ ነው፣ አልነካም፣ ንብረቴን እና መስጊዴ ቀርቶ ኢማኔ ቀርቶ ማንነቴ ህይወቴ ከሀገሪቱ ጋር የማይነጠል የሰው ልጅ ብለን የምናረጋግጥበት ክስተት ነው የተፈጠረው ቢኢዝኒላህ ተዓላ። ስለዚህ እንደ አንሳር መስጊድ እንደ ከውስጡ የወጣናል እንደገና ሀያታችን የታደሰበት መስጂድ እንደ መርከዝ አንሳር ዛሬ ታሪክ እንሰራለን። አይደለም እንዴ? ኢንሻአላህ። ተክቢር ተክቢር። አንድነታችን ይታደሳል። ዛሬ የምንሰራው ምሳሌ ሆነን ለሌሎች መስጂዱ ሁሉ ምሳሌ የሚሆን ነገር ኢንሻአላህ እናሰማለን። ልባቸው በጣም የተጎዳው ቤታቸውን አጥቶ ሜዳ ላይ ያሉት ወንድሞቻችን በቅርብ ጊዜ ውስጥ የሞቀ ቤት ውስጥ ኢንሻአላህ ተዓላ ይመለሳሉ። ይሄ መልእክት የማስተላልፈው የኢትዮጵያ community ውጭ ያለው፣ ዲያስፖራ ያለው በአሁኑ ጊዜ ተንቀሳቅሶ ለዚሁ ጉዳይ task force ወይም ግብረ ኃይል ተፈጥሮ እንቅስቃሴ እያደረገ ነው። በሀገር ውስጥ ያለው ካለው ጋር ተያይዞ ቢኢዝኒላሂ ተዓላ ዲናችን፣ እምነታችን፣ ማምለኪያ ቦታችን በአዲስ ሁኔታ ይገነባሉ ብለን ተስፋ እናደርጋለን። አላህ ስብሓነሁ ወተዓላ ለሰጡት አላህ ምትክ አላህ ይስጣቸው። ጀዛቸውን ኢንሻአላሁ ተዓላ አንድ ብር የሰጠው፣ ሚሊዮን የሰጠው፣ 100,000 የሰጠው ዛሬ በቀስት በአላህ ስብሓነሁ ወተዓላ በዝብርጅትና በያቁት የተሰራ ቤት ዛሬ ጀነት ውስጥ የሚገነባት አላህ ያድርግ። እንዲህ ያለ ጀዛ አላህ ይክፈላችሁ። የምትሰጡት ስራ ደግሞ የራሳችሁንም ስራ የራሳችሁንም የንግድ ስራ ምልክት ነገ የምታዩት አላህ ያድርግልን። ምንድን ነው ያቺ ኡሙ ማዕበድ እንዳየችው ማለት ነው። ረሱል ቤቷ አጠገብ ሲያልፉ ቤቷ ልዩ ሆነ ማለት ነው። ከዛሬ ጀምሮ ከዛሬ በኋላ ማለት ነው ቤታችሁ ሁሉ በበረካና በዚያደት ኒዕማ ወልበረካ ወርዝቅ በጣም ተደላድሎ የምታዩት አላህ ያድርግላችሁ። እድሜያቸውን አላህ ያስረዝም። ንያ አድርጋችሁ ለአባት እናት ለሞቱት ያደረጋችሁ አላህ ጀነት ያደርጋችሁ። ከቀብርና ወደ ጀነት ጨፌ አላህ የሚቀይርላቸው አላህ ያደርግልን። ሱብሓነ ረቢከ ረቢል ዒዘቲ።
ጀዛኩሙላህ ኸይር። ናም ወንድሞች እህቶች፣ ዛሬ ገቢ ሳያደርግ ወይም ሳይነይት የሚወጣ የሚሄድ አንድም ሰው የለም። ምናልባት ግማሽ ሰው ከተባለ ሌላ ነገር እንዳይሆንብኝ እንጂ ማንም ሰው ገቢ ሳያደርግ አይወጣም። ዛሬ ታሪካዊ ቀን ነው። ዛሬ ታሪካዊ ቀን ነው። በታሪካዊ ቀን ማስመዝገብ አለብን። ስለዚህ ሁላችሁም ወይ ነይታችሁ ትሄዳላችሁ፣ ይዛችሁ ተመጣችሁት ደግሞ ካነሰባችሁ እሱንም ገቢ አድርጋችሁ ተጨማሪም ነይታችሁ ትሄዳላችሁ። ምክንያቱም የተቃጠለው የአላህ ቤት ነው። የተቃጠለው የአላህ ቤት አራት መስጂድ በአንድ ምሽት፣ በጥቅሉ አማራ ክልል ላይ 21 መስጂድ ነው የተቃጠለው። ሱብሓነላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። እጅግ በጣም አሳዛኝ ሁኔታ የተከሰተው ወንድሞቻችን እያዘኑ ነው ያሉት። ደክመው ለፍተው የሰሩት ቤት ተቃጥሎባቸው ንብረታቸው ተዘርፎ ባዶ እጃቸውን ያሉት። በፊት ከነበረው በበለጠ ሁኔታ የማቋቋም እስላማዊ ግዴታ አለብን። ምናልባት አንዳንድ ሰው ወሬ ያለ ገደለ መንግስት እገነባለሁ እሰራለሁ ብሏል። ሁሌም መንግስት የሚያወራው ወሬ በምርጫ ቅስቀሳ እንዲህ አደርጋለሁ እንዲህ አደርጋለሁ፣ በየስብሰባው አለማለሁ እንዲሰራለሁ እንዲሰራለሁ። ከመንግስት ይህን እንጂ ሌላ ምን ይጠበቃል? በተለይ ሚዲያ ላይ፣ በተለይ ህዝብ ፊት ላይ። ስለዚህ የተቃጠለውን እንዳይቃጠል ያላደረገ ከተቃጠለ በኋላ ይገነባል ቃል ነው፣ ተስፋ ነው። ሆኖም ቀረ ማድረግም አለበት። መጅሊስ የራሱን ሂደት እየሄደ ነው። እንከሳለንም ብለዋል። ያን እንጠብቃለን። ግን እንደ እስላም፣ እንደ ኢማን፣ እንደ አኼራ ወንድማማችነት አላህ ፊት ቀርቤ እጠየቃለሁ እንደማለት ግን ከእያንዳንዳችን ይጠበቃል። እስካሁን መዘግየታችን ከወር በላይ መዘግየታችንን አላህ አውፍ ይበለን፣ አላህ ይማረን። በዕለቱ ነበር መድረስ የነበረብን፣ ግን ዘግይተናል። ያው የዘገየነው ታዋቂውን ታላቁን ይደረጋል። ከዛ እኛ እናስተላልፋለን። ሁለተኛ ከዚህ ቀደም በባንክ ያስገባችሁ የተሰጠ ማሳሰቢያ አለ። ያ ማሳሰቢያ ምንድን ነው? ገቢ ካደረጋችሁ በኋላ ስሙንና ቁጥሩን በደንብ ልታረጋግጡ ይገባል። ደረሰኝ መቀበል አለባችሁ። ደረሰኙ ትክክል መሆኑን ማረጋገጥ አለባችሁ። ደረሰኙን አምጥታችሁ ቅርባችሁ ለሆነው መስጂድ ማስረከብ አለባችሁ፣ ወይም መጅሊስ ለአዕላ ወስዳችሁ መስጠት አለባችሁ ገቢ ያደረጋችሁበት ወረቀት። አሁንም ይህን መልእክቴን የምትሰሙ ወንድሞች እህቶች፣ ገቢ ያደረጋችሁበት ወረቀት ካለ ወደዚሁ እንድትልኩልን እንጠይቃለን ነው። ሌላው በሴት እህቶቻችን በኩል ወርቆቻችሁ የታሉ? ሀብሎቻችሁ የታሉ? የታለ ብራችሁ እያልን ኢንሻአላህ ለእናንተ ቅድሚያ እንሰጣለን። አስተባባሪዎች በደንብ በትጋት ልታስተባብሩ ይገባል። አሁንም በመስጂዱ ዙሪያ ያላችሁ በመንገድም ሲያልፉ ቢሆን ይህን ድጋፍ እያደረጉ ያሉ ክርስቲያን ወገኖቻችን እናመሰግናለን፣ እጅግ አድርገን እናመሰግናለን። አላህ ሂዳያ ይስጥልን እንላለን።
ሞጣ ላይ የተቃጠለው መስጂድ ብቻ ሳይሆን የኢትዮጵያ ቅርስ የሆኑ በመቶዎች ዓመታት የተቆጠረባቸው ኪታቦችና በርካታ ንብረቶች ናቸው። እነዚህ ደግሞ የሀገራችንም ቅርሶች ናቸው። የወደሙ ቅርሶችን መተካት አንችልም። ነገር ግን መተካት የምንችለውን ሁሉ እንደ ኢትዮጵያዊነት ተባብረን አብረን መተካት ይኖርብናል። ይህ ነው ዜግነት ማለት። ነገር ግን ጥቂቶች ሁልጊዜም እየተነኮሱ ያገኙትን አጋጣሚ ተጠቅመው ውሸትንም ቢሆን ነዝተው ህዝብን ከህዝብ ማጋጨታቸውን ወይም ደግሞ ለማጋጨት መሞከራቸውን ዛሬም ቀጥለውበታል። ዛሬም እኛ እዚህ ስለ ሰላም እናወራለን። እኛ እዚህ ስለ ዜግነት እናወራለን። እኛ ለሀገር ህልውና ስለሚከፈል ሰላምና ሀገር እንዴት እንደምትገነባ ለማሳየት እንጮሃለን። እነሱ ደግሞ እንዴት ሙስሊም ከክርስቲያን እንደሚጋጭ፣ እንዴት ኦሮሞ ከአማራ እንደሚጋጭ፣ እንዴት ሀገር እንደምትፈርስ ይህንን ይሰራሉ። ስለዚህ እነዚህ ጥቂት ብለን የማንንቃቸው ቁጥራቸው ጥቂት ቢሆንም በተለይ ግን በአሁኑ ሰዓት ኃላፊነት የማይሰማቸውን ሚዲያዎችና በራሳቸው የሚዘወሩ ማህበራዊ ሚዲያዎችን እየተጠቀሙ የብዙ ሰዎችን ጭንቅላት እየበከሉ ያሉ ሰዎች ስላሉ ሙስሊም የሆንን እኛ ብዙ ምክር አንፈልግም። እነሆ በተግባር እያሳየን ነው። በተለይ ሙስሊም ያልሆናችሁ ወገኖቻችን እነዚህን ሰዎች ሀይ ልትሏቸው አልፎም መረጃ ማስረጃ የታለ ልትሏቸው እንጂ ያሉትን ወይም ደግሞ መምህርነታቸውን ብቻ አይታችሁ አምናችሁ ወዳልሆነ ተግባር እንዳይገባ ጥንቃቄ ታደርጉ ዘንድ በዚህ አጋጣሚ መልእክታችን ይድረሳችሁ እንላለን። አላሁ አክበር፣ አላሁ አክበር። ሙስሊም ያልሆኑ ወገኖቻችን እዚህ ሰፈር ብቻም ሳይሆን በተለያዩ ሚዲያዎች የተጠቀሰ ቢሆንም ደግሜ እለዋለሁ። ጨርቆስ የገበያ ማዕከል 197,000 አበርክቷል። አላሁ አክበር፣ አላሁ አክበር። በሴቶች በኩል አንድ እህታችን ለእናቴ ዱዓ አድርጉልኝ ብላ የጆሮ የብር ጌጧን ሰጥታለች። አላሁ አክበር። ሌላም እህታችን እንደዚሁ ስሜ አይጠቀስ ብላ እኔ መስጠት የምችለው የጣት ወርቄን ነው፣ እነሆ ለሞጣዎች አድርሱልኝ ብላለች። አላሁ አክበር፣ አላሁ አክበር። እንዲሁም ፈትሂያ አባ ሜጫ እንደዚሁ የጆሮ ወርቋን ልካለች። በሴቶቻችን በኩል ወርቆችን በምታስተላልፉ ጊዜ ምናልባት ለቴሌቶን የሚቀርብ ሊሆን ስለሚችል አብራችሁ ግራሙን ጽፋችሁ በወረቀት ጠቅልላችሁ ብትልኩልን የተሻለ ይሆናል። የምታውቁት ከሆነ ግራሙን ጻፉና አንድ ላይ ላኩልን። ሌላው ማሳሰቢያ የኦሮሚያ ህብረት ስራ ባንክ የተከፈቱ ሁለት አካውንቶች ነው ያሉት። አንዱ የሚገኘው እዚህ አንሳር ቅርንጫፍ ነው። ስለዚህ በአብዛኛው ሚዲያ ላይ የተለቀቀው የኦሮሚያ ህብረት ስራ ባንክ አካውንት አለ። ከሱ በተጨማሪ ሁለተኛው አካውንት እዚህ አንሷር ቅርንጫፍ ወለድ ነፃ ባንክ ላይ ያለው የሂሳብ ቁጥር 100 5 ዜሮዎች አሉት፣ 150 84 20 47 07። ብዙዎች ፌስቡክ ላይ ወይም ሌላ እንትኖች ላይ በብዛት ስላልተለቀቀ fake account ስለመሰላቸው ነው። ትክክለኛ አካውንት ስለሆነ ዛሬም የተከፈቱ ኦሮሚያ ኢንተርናሽናል፣ ንብ ባንክ፣ ዳሽን ባንክ የተከፈቱ ተጨማሪ ያሉ በየማህበራዊ ሚዲያው ላይ ተለቀዋል። ይህ ማለት አሁን እዚህ ከሰጣችሁት በተጨማሪ ወይም ደግሞ ሰላት በሰዓት የተወሰነ ስለሆነ ከሰላት በኋላ ይሄ ገቢ ማሰባሰቢያ ካለቀ በኋላም ከሆነ፣ እንዲሁም ገንዘቡ በርከት ያለ ከሆነ ወይም በእጃችሁ ላይ የሌለ ከሆነ ባንክ ቤት ሄዳችሁ ስታስገቡ የምትጠቀሙባቸው አካውንቶች ናቸው። በነገራችን ላይ ይህ ድጋፍ ዛሬ ያበቃል ማለት አይደለም። ዛሬ ያበቃል ማለት አይደለም። ነገም ይቀጥላል። ዛሬ ያመለጠው ነገ ይቀጥላል። ነገር ግን ዛሬ በችግኝ ታሪክ እንደሰራ ነው የችግኙን ሺህ እጥፍ የሚበልጥ ታሪክ ለዲናችንም ለሀገራችንም እንሰራለን። አኼራም ላይ ቤት እንገነባለን። ቦንዳችን የሚከፈለን አኼራ ላይ ነው። የአባይ ቦንድ ከ5 ዓመት፣ ከ10 ዓመት፣ ከ20 ዓመት በኋላ የሚከፈል እያልን ስንገዛ እንደነበረው የእኛ ቦንድ ግን የሚከፈለን አኼራ ላይ ነው። ለአኼራ ደግሞ ቅድሚያችንን እንሰጣለን። እንዲህ እያለ ገቢ ማሰባሰቢያው ቀጥሏል። በርካታ ሰዎች በርከት ያለ ከፍ ከፍ ያለ ገንዘብ እየላኩ ነው የሚገኙት። አንድነታችን
ናም ጀዛኩሙላህ ኸይረን። ወንድማችን ሰዒድ ጀማል 10,000 ብር፣ አላሁ አክበር። ዑስማን ሐሰን 6,000 ብር፣ አላሁ አክበር። ከደቡብ አፍሪካ፣ አላሁ አክበር። እብራሂም ጀማል 300 ዩሮ፣ ወደ ብር ሲቀየር 12,600 ብር፣ አላሁ አክበር። ዩሮም እየመጣ ነው ኢንሻአላህ። ሌላው መሐመድ አብዱ ሸኩር 300 ሪያል፣ አላሁ አክበር። አንድ እህታችን ንጣት ወርቋን ልካለች፣ አላሁ አክበር። ሌላው አዩብ ዑመር 1,000 ብር፣ አብዱራህማን ሁሴን 3,000 ብር፣ ሐሰን ጅሎ 500 ብር፣ መሐመድ ሁሴን 3,000 ብር። ለግንዛቤ የሆናችሁ ዘንድ በዛሬዋ ዕለት ለእኛ የተሰጠን አጀንዳ 20 ሚሊዮን ብር እንድንሰበስብ ነው። አላሁ አክበር፣ አላሁ አክበር። ስለዚህ 10 10 ሺህ እንጂ ከዛ በታችማ ከሰጣችሁም አልተሳካም። ስለዚህ በደንብ አድርጋችሁ ልትሰጡ ነው የሚገባው። ጀዛኩሙላሁ ኸይረን።
ብስሚላህ። በሞጣ የተቃጠለው መስጂድ የሁላችንን ቁስል አብሳሪ ነው። ይህንን መቁሰላችንን ደግሞ ከምንገልጽበት አንዱ የምንወደውን ገንዘብ ስንሰጥ መቁሰላችንን ማዘናችንን የምንገልጽበት ነው። ብዙ ማለት ይቻላል። ሙሐመድ አባድር 6,000 ብር መገለጫዬ ይሁን ብቻ ሳይሆን መጀመሪያ ይሁን ብሏል። አላሁ አክበር። አሚና መሐመድ ከነ ቤተሰቧ 26,000 ብር። አላሁ አክበር። አሁንም አሚና መሐመድ 20,000 ብር። ሐስቡነላህ ወኒዕመል ወኪል። ለደረሰብን አደጋ ሁሉ ወደ አላህ አቤቱታችንን እናቀርባለን የሚለው ሐስቡነላህ ትሬዲንግ 100,000 ብር። አላሁ አክበር። የኛ ወተትና የወተት ተዋጽኦ 10,000 ብር የሰጡት ቅር ሳይላቸው እናንተ አላሁ አክበር ለማለት ቅር አላቸው። አላሁ አክበር፣ አላሁ አክበር። አዎ፣ አላህ ይስጣቸው የሰጡት። ሁላችንም የምንችለውን ካደረግን መስጂድ አይደለም ሀገር እንገነባለን። አይደለም አቃጣዮችም አጥፊዎችም አይደለንም። ከመንግስት ባሻገር ሀገር የሚገነባ ማህበረሰብ ነው የሙስሊም ማህበረሰብ።
ናም ወንድሞቻችን አላህ ይቀበላችሁ። ኢንሻአላህ ሐጅ ሙከምል አሊ ከነ ቤተሰቡ 10,000 ብር። አላሁ አክበር፣ አላሁ አክበር። እሳቸውን ቤተሰቦቻቸው አላህ ይጠብቃቸው። ሸረፋ ናስር ገንዘብ እያሰባሰበ እዛ ያለ ዱዓ አምጠን ብሏል። 5,000 ብር። አላሁ አክበር፣ አላህ ይቀበለው። አብዱል ሐኪምና ቤተሰቦቹ በዶላር $200 ገቢ አድርጓል። አላሁ አክበር። ሼኻችን ታላቁ ዓሊማችን ዶክተር ጀላን 10,000 ብር። አላሁ አክበር፣ አላሁ አክበር። ሀያታቸው ረጅም አላህ ያድርግልን። እስኪ እጃቸው ወደ ላይ ሁለቱንም ሙፍቲንም ዶክተር ጀላን ሀያታቸው ረጅም አላህ ያድርግልን። የበለጠ በዲን የሚሰሩ አላህ ያድርግልን። የበለጠ ሐቅ ሐቁን አላህ ያመላክታቸው፣ ከባጥል ባጥሉ አላህ የዞር አላህ ያድርግላቸው። አማካሪዎቻቸው ሳሌዎች አላህ ያድርግላቸው። ህዝቡንም ታዛዥ አላህ ያድርግልን። ዘመኑን የዓሊም ዘመን አላህ ያድርግልን። የሰላም ዘመን አላህ ያድርግልን። የአንድነት ዘመን አላህ ያድርግልን። የእድገት ዘመን አላህ ያድርግልን። አፍ በሉን ደስ በሉን ያደረኩት ዱዓውን ለእሳቸው እሰጣለሁ። አሚን ትላላችሁ።
الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. اللهم يا حي يا قيوم نحن نستغيث، يا حي يا قيوم نستغيث. اللهم استجب دعاءنا، اللهم استجب دعاءنا.
اللهم أخلف على من أنفق، اللهم أخلف عليهم، افتح عليهم أبواب الرزق، اللهم تقبل منهم، اللهم تقبل منهم، اللهم تقبل منهم، اللهم تقبل منهم. اللهم أغث أهل موتى، اللهم أغث مسلمين موتى، اللهم أغثهم، اللهم أغثهم، اللهم أغثهم. اللهم اجعلنا نبني مساجدهم، اللهم قونا، اللهم قونا، اللهم قونا، وحد صفوفنا، وألف بين قلوبنا. اللهم اخلف على من تصدق، اللهم اخلف عليهم، بارك في أموالهم، بارك في أولادهم، بارك في أموالهم وفي أولادهم وفي أعمالهم. اللهم افتح عليهم باب الرزق، اللهم وفقهم لما تحب وترضى. وصلى الله وسلم على محمد وعلى آله وصحبه أجمعين.
እና አሚን ብለናል። አላህ እሳቸውን አላህ ያቆይልን። ሀያታቸው ከሙሉ አፍያ፣ ከሙሉ ነሻጣ፣ ከሙሉ የማስተማርና ዲንን የማሰራጨት ሂደት ባህሪ ጋር አላህ ሀያታውን ረጅም አላህ አድርግልን። ዓሊሞቻችን በያሉበት አላህ ይጠብቃቸው። አላህ ሀያታቸው ረጅም አላህ አድርግልን። ጀዛኩሙላህ ኸይረን። እንግዲህ አውስ የት አላችሁ? ባለ 100,000,000 ብር የት አላችሁ? ያው ዛሬ መውጣት የለም፣ ገቢ ሳያደርጉ መውጣት የለም ነው አይደለም? ተነጋግረናል። ቀደም ብሎ ቅስቀሳ ተጀመረው ዓለም አቀፍ ቅስቀሳ ነው። እስዱቁላህ የስዱኩም ነው። እውነትም ለዲኑ የሚቆረቆር ለአኺራ የሚቆረቆር ሰው ገቢ ያደርጋል። ስለዚህ ጀዛኩሙላህ ኸይረን። ቅድም ሼክ ማሕሙድ ሁሴን ከነቤተሰባቸው 10,000 ብር ለይተው እድል አልሰጠኋቸውም። ልሰጣቸው ነው ግን ልሰጣቸውን አይደለም። አላሁ አክበር፣ አላሁ አክበር። የፌዴራል መጅልስ ዛሬ ቢሮ እኛ ጋር ይመስላል። አላሁ አክበር፣ አላሁ አክበር። ስለዚህ ከፈራሚዎች ውስጥ አዎ አንድ ቃልና አንድ ሀሳብ ልግለጽና ቀጣይ ሰላምታ ብቻ እንዲያቀርብልን እድል እሰጣለሁ። ያም ሀሳብ ምንድን ነው? አንዳንዶች መጅልስን እኛ አናምነውም የሚሉ ሰዎች አሉ። ለምን በመጅልስ ይገባል? ለምን ሌላ አይዋቀርም? የሚሉ እንዳሉ ሰምቻለሁኝ። ይህ ነገር ተቋም ወሳኝ ነው። ተቋማችን የትናንትና ተቋም አይደለም። የዛሬው መጅልስ የዑለማዎች መጅልስ ነው። የዛሬው መጅልስ የምሁራን መጅልስ ነው። ይህም መጅልስ ከጎኑ ሆነን ስለ አንድነት ሲሰራ፣ ስለ ልማት ሲሰራ፣ ስለ ሁሉም ጉዳይ ሲሰራ ከጎኑ ልንቆም ይገባ እንጂ በትናንትናው አይን ምናየው አይደለም። አላሁ አክበር፣ አላሁ አክበር። ስለዚህ የፈራሚዎቹ የዚህ ለሞጣ ወንድሞቻችን ለመስጂድና ለወንድሞቻችን መልሶ መጠገን ገቢ የምናደርገው በባንክ ቤትም የሚሰበሰበው ብር ይህ ብር ፈራሚዎቹ አራት ሰዎች ናቸው። አንደኛው ከመጅሊሱ ከዑለማዎች ሼክ ሙሐመድ ሐሚዲን ናቸው። አላሁ አክበር። ሁለተኛው ከመጅሊስ የቦርድ ሰብሳቢ የመጅሊስ ቦርድ ሰብሳቢ የሆኑት ከማል ሐጅ ከማል ሀሩን ናቸው። አላሁ አክበር። ሶስተኛው ከዛው ከመጅሊስ ቦርድ ውስጥ ሐጅ ኑረዲን ደሊል ናቸው። አላሁ አክበር። አራተኛው ጠበቃይቷ የ17ቱ ኮሚቴዎቻችን ጠበቃ የነበረችዋ አዲስ መሐመድ ነች። አላሁ አክበር። ስለዚህ በዚህ አጋጣሚ የመጅሊሱ ቦርድ ሐጅ ከማል ሀሩን በመካከላችን ስላሉ ሰላምታ እንዲያቀርቡና መልእክታቸውን እንዲያስተላልፉ እድል እሰጣለሁ።
ከባሌ የመጡ 1,000 ብር የመስጊድ ካዳሚ ናቸው ሰጥተዋል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ያው የተዘጋጀውት ነገር የለም። አላኩል ሁላችንም የምናውቀው ነገር ነው። ዝግጅት የሚያስፈልገው ነገር አይደለም፣ ግልጽ ነገር ነው። ስለዚህ ኢንሻአላህ አጠር ባለመልኩ ምንድነው አራት ፈራሚዎች የተባለው ከማል ስመ ሙልክሼ ነው። ከማል እና ጠበቃ አዲስ የምትባል የዛው አካባቢ ነዋሪዎች የሆኑ እዚሁ አዲስ አበባ ውስጥ ያሉ ናቸው። ከቦርድ ሼህ ኑረዲን አሉ። ከዑለማ ደግሞ ሼህ መሐመድ አህመዲን ናቸው። ግልጽ እንዲሆን ነው። ከዛ ባሻገር ያው ነገሩን በሙሉ ለመጨረስ ያው ኃላፊነቱን ወስጄ ስለነበረ እኔ ነኝ የጨረስኩት። በተጨማሪ ሌሎች ባንኮችም ትንሽ ጥበቶች ምኖችም ስላሉ ያው ውጭ ሀገርም ያሉትም ቢሆኑ ርብርቦች እየተደረገ ነው። ይሄ እንግዲህ በጣም በዚህ ሰዓት ላይ ታሪካዊ እንትን ነው። ምናልባት ባለቀ ሰዓት ሌሎች እየተሯሯጡበት ያለበት ሰዓት ነው። የሸሹ እየመጡ ናቸው።
ከኛ ውጭ ያሉት ቢሆኑ ማለት ነው። በሁሉም በሚዲያው በሁሉም የምታዩት ነገር ባለቀ ሰዓት እየተሯሯጡ ነው። ያ ማለት ለእኛ አቅም ፈጥሮልናል። ምን ማሳየት እንደምንችል ትልቅ ነገር ስላሳየን በዚህ በአንድነታችን ጠንክረን የተሻሉ ነገሮችን ወደፊትም በጋራ መስራት እንችላለን ነው። ይሄን ያህል ገፍተው አይሄዱም ብለው አስበው ነበረ። ግን አላኩል ያህል አሳይተናል ያለውን ነገር ማለት ነው። ኢንሻአላህ የዛሬው ጅምር ነው፣ የመጀመሪያ ቀን ነው። ከዛ በኋላ ቀጣይ ተከታታይ ፕሮግራሞች ይኖራሉ። የ SMS ሌሎች ፕሮግራሞች ይኖራሉ። ያ በኮሚቴው በኩል የሚሰሩ ናቸው። አብይ ኮሚቴ አለ ከዚህ ጋር የተያዘ። ኢንሻአላህ እንኳን ይሄን ያህል መስጊድ ተቃጥሎብን ይቅርና በዚህ ሁኔታ ቁርአን በዚህ ሁኔታ አድሏዊ የሆኑ ነገሮች ተሰርተው ይቅርና በዚህ ሁኔታ ማሰባቸው ራሱ ማስተካከያ መደረግ ያለበት ነገር ነው። ግልጽ ነገር ነው ይሄ። ስለዚህ መልእክቱ ለሁሉም ነው። ስለዚህ ኢንሻአላህ በርቱ፣ በምትችሉት ነገር የምትችሉትን ያህል አስተዋጽኦ አድርጉ። አላህ ይጨመርበት ኢንሻአላህ።
አላሁ አክበር፣ አላሁ አክበር። ሀጂ ከማል ሀሩን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የቦርድ ጸሐፊ ናቸው። የአዲሱ መጅሊሳችን እንግዲህ በዚህ መልኩ ነው አሁን ያለበት ሁኔታ። በርቱ ልንላቸው ልናግዛቸው ካልቻልን ይቸገራሉ። ስለዚህ በጣም ልናግዛቸው የሚገባ ወሳኝ ወቅት ላይ ነው ያለነው። በሞጣው ብቻ ሳይሆን ከዚህም በኋላ የሚኖረን ድጋፍ ከአሁን በፊት ከነበረን በብዙ እጥፍ መብለጥ መጨመር መቻል አለበት። ምናልባት ዛሬ እንዲህ እንድንደፈር ካደረጉን አካላት አንዱ የቀድሞው የመጅሊስ ታሪክ ነው። የቀድሞ የመጅሊስ ታሪክ ነው። በዛ ዘመን ላይ ብንሆን ኖሮ እውነት የዛሬዋን ቀን የመሰለች ነገር ማድረግ እንችል ነበር ወይ የሚለው እጅጉን አጠራጣሪ ሳይሆን እርግጠኛ ሆኖ አንችልም ብሎ መናገር የሚቻልበት፣ ይልቁንም እናደርግ ብንል እንኳን ከተቃራኒ ወገን ጋር ተባብሮ እስርና እንግልት የሚከተልበት ነበረ የሚሆነው። ስለዚህ ዛሬ መጅሊስ ታሪክ ለመቀየር እየሰራ ነው ያለው። ስለዚህ በርቱ ብቻ ሳይሆን ኃላፊነትም እንጨምርባቸዋለን። በማንኛውም ወይም በየትኛውም የኡማው ጉዳይ ላይ እንደዚሁ በርትታችሁ ህዝቡን ከጎናችሁ አድርጋችሁ ለወደፊቱም የሚወጣው አዋጅን ተገን አድርጋችሁ እንድትሰሩልን ብለን ለእነሱም ኃላፊነት እንሰጣለን። እኛም ከነሱ ጎን ልንሆን በዚህ አጋጣሚ ቃል ልንገባ ይገባል። በተጨማሪ የማደርገው ዛሬ ገንዘብ ብቻ አይደለም የምንሰጠው፣ ለሌሎችም የምናሳየው ቅድም በተደጋጋሚ ብየዋለሁ። ሀገር እንዴት እንደሚፈርስ እንዳሳዩን ሁሉ ሀገር እንዴት እንደሚገነባ ዛሬ እናሳያለን። አላሁ አክበር፣ አላሁ አክበር። እደግመዋለሁ፣ እደግመዋለሁ ላመለጣችሁ፣ ሀገር እንዴት እንደሚፈርስ ላሳያችሁን ሁሉ ሀገር እንዴት መገንባት እንዳለበትና እንዴት እንደሚገነባ እናሳያለን። አላሁ አክበር፣ አላሁ አክበር። በተጨማሪ ደግሞ ሌላ የምናሳየው እኛ ሙስሊሞች የተመቻቸ አየር ባገኘን ቁጥር አንድነታችንን አደጋ ውስጥ ሊከቱ ሲሞክሩ የምንመች አይደለም። ከዚህ በኋላ ይሄ ሊሰመርበት ይገባል። ይሄ ደግሞ ኃላፊነት እነሱን ማሳሰብ ብቻ አይደለም፣ እኛ ሙስሊሞችን ይመለከታል። በተለይ ልክ ዛሬ የምናሳየውን አንድነት፣ ዛሬ እያደረግን እያሳየን ያለነውን አንድነት ከዚህ በኋላ መቀጠል ግዴታችን ለመሆኑ የሞጣው ጉዳይ በቂ በቂ ማስረጃችን ነው። ስለዚህ አንድነታችንን ለንፋስ ለአደጋ ባጋለጠን ቁጥር እንዲህ እንጠቃለን፣ እንዲህ እንጠቃለን። ስለዚህ አንድነታችን ከዚህ በኋላ በእኛ መካከል ለድርድር አይቀርብም። ሌሎችም እወቁት፣ አንድ ነን። ከዚህ በኋላ መስጂድ የተቃጠለ መስጂድ ለማሰራት ብቻ ሳይሆን በሁሉም ጉዳይ ላይ አንድ ነን። ዲናችንም አንድነትን ነው ያስተማረን። ስለዚህ አንድ ሆነን መጅሊሶችም አንድ እንዲሆኑ አድርገን በአንድነት ዲናችንን ከፊት አድርገን ሀገራችንን ወደ መጪው ቃሉን ፖለቲከኞች ተጠቅመን እንጠቀመዋለን ወደ ምትበለጽግበት ጊዜ የምንወስዳት እኛ ሙስሊሞች ነን። አላሁ አክበር፣ አላሁ አክበር። ለኢትዮጵያችን ያለናት እኛ ሙስሊሞች መሆናችንን ባለፈው 42 ቀን በተጨባጭ አስመስክረናል። ኢትዮጵያ እንድትጠፋ ብንፈልግ ኖሮ ሌሎች የሰሩትን መጥፎ ስራ መስራት አያቀትም ነበር። ሌሎች በሰዓታት አንድ ከተማ አውድመዋል። ምናልባት በግማሽ ሰዓት ሌላ ከተማ ይወድም ነበረ፣ ይቻል ነበረ አይደለም። ነገር ግን በተለይ ደግሞ የኢትዮጵያ ሙስሊሞች ታሪካችንም ያሳየን፣ አሁንም በዚህ ዘመን ታሪክ ሰርተን እያሳየን ያለነው ለኢትዮጵያ ያለናት እኛ ለኢትዮጵያ ያላት የእኛ ታጋሽነት መሆኑን ነውና በዚህ እንገፋለን። አላሁ አክበር፣ አላሁ አክበር፣
አላሁ አክበር።
بارك الله فيك። ኢንሻአላህ ተዓላ ሼህ ዶክተር ጀይላን አባታችን ዱዓ ያደርጉልናል። ቀድሜ እነዚህ ሰዎች ላስታውቅና ሙሐመድ ዶክተር ከማል፣ አባታችን ዶክተር ከማል ዱዓ እስካሁን በሰጣችሁት በዘረጋችሁት ዱዓውን እንዲያበረክትላቸው አላህ ዱዓ ያደርጉልናል። ኩጥባም እየቀረበ ስለሆነ አንደኛ ሙሐመድ አባታ 6,000፣ ሙሐመድ አባዱራ 6,000 ብር፣ አብዲ ከማል 5,000 ብር፣ ዮያ ወተትና የወተት ተዋጽኦ ኃያልነቱ የተወሰነ ማህበር 10,000፣ ሰራተኞቹ ደግሞ 404,000 ብር ይሁን 400 ብር ለግሰዋል። ሼክ ሙሐመድ ፈረጅ በራሱ 5,000 ብር፣ አብዱሸክ አብዱልጀሊል ኢብራሂም ይመስለኛል 10,000 ብር፣ ኢብራሂም ደልጋጋ 8,000 ብር፣ ሁሴን ኢብራሂም፣ ሼክ ሁሴን ኢብራሂም ይመስለኛል 5,000 ብር፣ ሀጂ ሁሴን ኢብራሂም 5,000 ብር፣ ሰዒድ ሙባረክ ወንድማችን 10,000 ብር። እዚህ ጋር ደግሞ ብዙ ቁጥሮች ይታዩኛል ፖስታ ላይ። 5,000 ብር ሙሐመድ ከድር፣ ወንድማችን ሙሐመድ ከድር 5,000 ብር፣ ቢላል ሁሴን 3,000 ብር፣ የአፍራን ሆስፒታል ሰራተኞች እዚሁ አጠገባችን የሚገኝ ሆስፒታል ማለት ነው፣ አንሳር መስጂድ አጠገብ የሚገኝ 30,000 ብር። አላሁ አክበር፣ አላሁ አክበር። ሰራተኞቹ ናቸው 30,000 ብር።
ይህ 30,000 ብር ከአፍራን ሆስፒታል ወንድምና እህቶች የመጣ ነው። ከነዚህ ውስጥ ሙስሊም ያልሆኑ ሰራተኞችም ጭምር አዋጥተዋል። አላሁ አክበር፣ አላሁ አክበር። አላህ ይቀበላቸው፣ አላህ ያሳድጋቸው፣ ከተመሳሳይ አደጋ አላህ ይጠብቀን።
ቢላል ሁሴን 3,000 ብር። ቀጥሎ ሼሃችን ዶክተር ከማል እዚህ ዱዓ ያደርጉልናል ኢንሻአላህ ተዓላ። ተፈደል።
ኢንሻአላህ ከእሳቸው ዱዓ በኋላ ቀጥታ ወደ ሰላት ነው የምንገባው። ከሰላት በኋላ ታዲያ አንድ እግር ወደ ውጭ አትራመድም። አይደለም እግር፣ አንድም ሰው ሀሳቡ ወደ ውጭ አያስብም። በማዕከላችን ዶክተሮች አሉ፣ ምሁራኖች አሉ። ሞጣ ከኛ ጋር ያለውና የዛን ቀን የተራቡትን ራብ እንራባለን። የዛን ቀን የተሰማትን ስቃይ ዛሬ ሊሰማን መቻል አለበትና እንዳትንቀሳቀሱ። ከሰላት በኋላ አሁን ወደ ዶክተር ከማል ዱዓ ብለን ወደ ሰላት እንገባለን ኢንሻአላህ።
الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. اللهم بارك المنفقين، اللهم اغفر على من أنفق في سبيلك، اللهم بارك لهم في مالهم وطول عمرهم وأصلح أحوالهم. اللهم أصلح أحوال المسلمين وأحوال بلادنا كلها. المسجد منبع كل خير، المسجد الجامعة الإسلامية منه تخرج الأئمة الأربعة، منه تخرج الأطباء، ومنه تخرج الساسة الذين حكموا نصف الكرة الأرضية بعدالة وعاش تحت ظلهم المسلم والكافر والأسود والأبيض. لذا المسجد يجب أن يستحق أكثر من هذا. بارك الله فيكم وبارك في أموالكم وبارك في أهليكم. أنفقوا في سبيل الله تجدون جزاءكم عند الله. وصلى الله وسلم وبارك على نبينا محمد وآله وصحبه أجمعين.